ዛሬም እንደነካው አላውቅም።
አንዴ አንዴ ብሩክ፣ ስልክ ልጠቀመው፣ በጣም አስጨነቀኝ።
ቆይ ዛሬ ምን ሆናል አንተ?
አይ ምንም፣ የሆነ የሚያስጨንቅ ስልክ ተደወለልኝና ክፍት ነው አይደል?
ክፍት ነው።
ከሰሜን ነው የምትደውልልኝ ወይስ እስካሁን አልገደለም?
ምን አይነት አውሬ ነሽ? ምን አይነት ጨካኝ ነሽ? አንቺ ትልኪዋለሽ እንዴ? የላክሽውን አላየሁም። እሺ ስልኩን ተቀብዬ ጠፍቼዋለሁ።
ብታጠፋውም ደግሜ እልክለታለሁ። አትድከም።
ማለት አትላኪለት። ይኸውልሽ ቤቱን አልገዛሁለትም። እንገናኝና እናወራለን።
እኔ እኮ ነግሬሃለሁ። መጀመሪያ የምልህን ማመን ነበረብህ። እኔ መሀሌት እጅ አልሰጥም። ፋይሎችን በሙሉ ያጠፋ መስሎ ከሆነ ትልቅ ስህተት።
አሁን እሷን ብቻ ነው ማናገር የሚፈልገው። ወደዛ ሂጂና ጠብቂያት።
አልሄድም። አንተ ደግሞ ምን ልታደርጋት ነው?
ችግር የለም፣ በቃ ሂጂና ጠብቂ።
ይለታለሽ። ቆይ አንቺ ማሰብ የለሽም እንዴ?
ማሰብ የሌለህማ አንተ ነህ። ለምንድን ነው የማልከው? ቤትና ንብረቴን ያለ እኔ ፈቃድ ሸጠህ ዝም እንድል የጠበቅከው?
የአንቺ ንብረት አይደለም። ቢሸጥም ልጁን ማሳከሚያ ነው እንጂ ሊጠጣበት ወይም ሊቋመርበት አይደለም።
አይመለከተኝም።
ባልሰራሽው ቤት ህግ እንኳን ሳይፈቅድልሽ እንዴት እንደዚህ ያለ ክፋት ነገር ታደርጊያለሽ?
ስለማይመለከት ጉዳይ እያወራ ነው።
እሺ ይሁን። ለምን ፎቶ ነው የምትልኪለት? በህይወት መኖር አስፈልግም?
እኔ በህይወት የምኖረው እንደናንተ ፍላጎትማ ቢሆን እስካሁን ሞቼ ነበር።
ማለቴ ችግሩ የጋራችን ነው። እኔን ለመጉዳት ብለሽ የማይሆን ነገር ሳትል
ጠንቅቄ ነው የማውቀው።
እርግጠኛ ነሽ?
እርግጠኛ ነኝ።
ፎቶ ልትልኪለት እኔና አንቺ አብረን እንደተኛ ልትነግሪው?
አዎ፣ የምትገዛው ከሆነ ገንዘቡን ቀድመህ ስጠኝ፣ ካልሆነ እልክለታለሁ።
ይሄን ለብሩክ እንዳትነግሪ እሺ። አሁን ቤትና መኪናን አልገዛም ልበለው?
ያለህ አማራጭ ይሄ ብቻ ነው።
ለስንተኛ ጊዜ ይሄን ነገር ልበለው?
ሴት አሁን ላይ ሞገስን እያስፈራራች ትገኛለች። የእርቃናዬ ፎቶና ከኔ ጋር የማገጥከውን ቪዲዮ ለብሩኬ ልክለት አለው በማለት እንግዲህ ሞገስን እያስፈራራችሁ ትገኛለች ማለት ነው። እንግዲህ የራሷን ቅሌትና ውርደት መደበቅ ስገባት አሁን ላይ ለብሩኬ ልክለት አለው በማለት ሞገስን እያስፈራራችሁ ትገኛለች። ሞገስ እንግዲህ ወደ መልካም ስራ ስመለስ ጓደኛዬን አስከፍቻለሁ፣ ጓደኛዬን በድያለሁ፣ አሁን በኋላ አልፈልግም፣ በደል ይብቃኝ፣ መልካም መስራት እፈልጋለሁ እያለ እንግዲህ ሞገስ ብሩኬን ይቅርታ ጠይቆት አሁን ላይ ከብሩኬ ጎን በሆነበት ሰዓት ላይ ቤቴንና ንብረቴን ከኔ ፍቃድ ውጭ መግዛት አችልም በማለት ሞገስን እያስፈራራችው ትገኛለች። ይህ ቪዲዮ ከተላካ እንግዲህ ሞገስ ብቻ ሳይሆን እራሷም ትዋረድበታለች። ብሩኬ ማህሌትን አይፈልጋትም ማለት ነው። ማህሌት በጣም መጥፎ ሀረመኔ ሴት ናት። በዚህ የተነሳ እንግዲህ ብሩክ በፍጹም ማህሌት ጋር መኖር አይፈልግም። ማህሌት ለብሩክም ሆና ለምሳሌ ለቅድስት አደገኛ ሴት ናት። እነሱም ማጥፋት ነው የምትፈልገው። እሷ የምትፈልገው የብሩኬ ቤትና ንብረት ነው። ማህሌት እንግዲህ በቃ ምንድን ነው ምንድን ነው ይላል እንግዲህ ማህሌት ፎቶ ልክላታለሁ ብላ እያስፈራራችሁ ነበረ። ምንድን ነው የተላከበት? እቺ አውሬ ናት ማህሌት ናት። አዎ ቴሌግራም ግባና የላኩልህን ፎቶ ይኸው ነው የምትለኝ አለው። ሞገስ በጣም ደነገጠ እና ልታየው ነው አለ። ምን ሆነክ ነው? ኧረ ምንም። እና አየከው? አዎ ላየው ነበረ ግን ኔትወርኩ አዛ እያረገኝ ነው ላይ አልቻልኩም ይለዋል ማለት ነው። ሞገስም ብሩኬ ስልኬን ልጠቀመው በጣም አስጨነከኝ እኮ ቆይ ንገረኝ፣ ምን ሆነሃል አንተ? አይ ምንም ሆነ የሚያስጨንቅ ሰው ተደወለልኝና ይህን ስልክ የማነሳ አይመስለኝም በአንተ ልደውል ይለዋል ማለት ነው። በቃ እሺ ብሎ ብሩኬም ስልኩን ይሰጠዋል። ክፍት ነው አይደል አለው። አዎ ክፍት ነው። እንግዲህ ሞገሴ የደነገጠ እንግዲህ ቪዲዮ የላከችለት መስሎት ነው። ማህሌትም ቪዲዮ ልካለች። ኔትወርክ ስለሌለ እንግዲህ ቪዲዮ አልከፍትለት ብሎ እሱም ኔትወርክ ያለበት ቦታ ሄዶ ያል ማለት ነው። ወስ እንግዲህ በጣም ተረብሾ ነበረ። ወደ ማሌት ስልክ ይደውላል። ከቀብር ነው የምደውልልኝ ወይስ አልገደለህም አለችው። ምን አይነት አውሬ ነሽ? ምን አይነት ጨካኝ ነሽ? ትልኪዋለሽ እንዴ? የበሰበሰ ዝናብ አይፈራም አለች። የውልሽ የላክሽውን አላየም። እሺ ስልኩን ተቀብዬ አጥፍቻለሁ። ታጠፋውም ደግሜ ልክለታለሁ፣ አትድካም አለችው። ማህሌት አትላኪለት፣ ቤቱን አልገዛውም፣ ይገናኝና እናውራ ብሎ ይለምናታል። እኔ እኮ ነግራለሁ፣ መጀመሪያ እኔ የምልህን ማመን አለብክ። እኔ ማህሌት እጅ አልሰጥም። ፋይሎችህን በሙሉ ያጠፋው ከሆነ ትልቅ ስህተት። እሺ እንገናኝና እናውራ ማህሌት ብሎ ይለምናታል። ማህሌት እንግዲህ አሁን እየተቀባረረች ትገኛለች። የራሷ ውርደት ለባሏ መልሳ ልካ እንግዲህ ሌላ ችግር ልትፈጥር ነው። ሞገስ ግን በጣም ሀሳብ ውስጥ ገብተዋል። ምክንያቱም ብሩኬን በጣም ስለሚያከብረው እንግዲህ ብሩኬ ይህንን መጥፎ ተግባርን እንዲያዩ አልፈለገም ነበረ። የተላከውን ቪዲዮ ደልቶ እንግዲህ ከማሌት ጋር አውርቶ ወደ ብሩክ ሲመለስ ምን ሆነሃል? ዛሬ እኮ በጣም ተጨንቀሃል። አይ ትንሽ ችግር ገጥሞኝ ነው። ምንድን ነው ስለው የቤቱን ጉዳይ እንፈራረም እያልኩ አሁን እናቴ ደውላ ካልደረስ ካለችኝ አለው። እንዴ ሞገስ እውነትህን ነው? አዎ ብሩኬ፣ በቃ ችግር የለውም እሺ ሞገስ፣ ነገ ሌላ ቀን ነው፣ ነገ ታስተላልፍልኛለህ አለው። እውነትህን ነው ብሩኬ፣ በቃ ነገ ቼኩን እራሴ ነው ጽፌ የምሰጥክ። ባንክ መሄድ ምናምን አይጠበቅብህም። ካልሆነ ቤት ድረስ ነው ይዤ የምመጣ አለው። ችግር የለውም ሞገስ፣ ለምንም ተስፋ ስንት ቀን አሳለፍን አይደል እንዲ ያለው። እንግዲህ ብሩኬ አሁን ላይ በጣም ብዙ ብዙ ነገሮች ውጣ ውረዶችን እያሳለፈ ይገኛል። ማለት በጥፊ መታችሁ። ዝናም እንግዲህ ብሩኬን ደብድቦታል። እንግዲህ ብሩኬ ይህንን ሁሉ እያሳለፈ ያለው ለልጁ ሲል ነው ዋጋ እየከፈለ የሚገኘው። ችግር የለውም ይደርሳል፣ አትጨነቅ። እሺ ብሩኬ በጣም ነው የማመሰግነው። ብሩኬም እንግዲህ ሞገስ እንደዚህ በመሆኑ በጣም ግራ ገብቶታል። ይገርማል እንግዲህ ይቺ ማህሌት ተብዬዋ ቤቱና መኪና እንዳይገዛ ነው እንደዚህ ሞገስን እያስፈራራች የምትገኘው። እንግዲህ ብሩኬ በጣም ጨንቆታል። ሞገስም እንግዲህ ተቀጣጥሮ ነበረ፣ ይጠራታል። ኤፍራታ ጋር በመሆን ይመጣሉ ሁለቱም። ምን ፈልገ ነው ብላ ስትጮ፣ ቆይ አንቺ እብድ ነሽ አብደሻል ይላታል። አይ አላበደችም። አንቺም ኤፍራታ አንቺም ምን ብለሽ ነበር? ምንም አላልኩህም። አሁን እሷን ብቻ ነው ማናገር የምፈልገው፣ ወደዛ ሄደሽ ጠብቂያት ስላትም አልሄድም፣ አንተ ደግሞ ልታደርጋት ነው አለች። እዛ ሂጂና ጠብቂያት ይላታል። እንግዲህ ኤፍራታ አሁን ላይ ሞገስም ልታስፈራራው ትሞክራለች። ኤፍራታ እጂ በቃ ወደዛ ጠብቅኝ አለቻት። ቆይ አንቺ እንዴት ትልክለታለሽ? ቆይ ማፈራ የለሽም? ሰብ የሌለማ አንተ ነክ ለምንድን ነው ማልክለት? ቤቴን እና ንብረቴን ዝም ብለህ ስትገዛ ዝም እንድልህ ነው የምትፈልገው? የአንቺ ንብረት አይደለም ቢሸጥም ልጁ ማሳከማ ነው እንጂ ልጠጣበት ወይ ልቆመርበት አይደለም። አይመለከተኝም። ሰራሹ ቤት ህግ እንኳን ባይፈቅድልሽ እንዴት እንደዚህ ታደርጊያለሽ? ለማይመለከት ጉዳይ እያወራ ነው። እሺ ይሁን። ለምንድን ነው ፎቶውን የምትልክለት? በህይወት መኖር አትፈልግም ስላት እናንተ ስለፈቀዳችሁልኝ ነው እየኖርኩ ያለው። እንደናንተ ፍላጎት ቢሆንማ እስከው ሞቼ ነበረ። ማለት ተይ፣ ችግሩ ላይ ሁለታችን ነው። የማይሆን ነገር አትስሪ፣ የማደርገውንማ ተጠንቅቄ ነው የማውቀው አለች። እርግጠኛ ነሽ አላት። እርግጠኛ ነኝ። ፎቶ ልልኪለት እኔና አንቺ አብረን እንደተኛን ልትነግሪ? አዎ። የምትገዛበትን ገንዘብ ቀድማ ስጠኝ፣ ካልሆነ ግን እልክለታለሁ አለች። ይሄን ለብሩክ እንዳትነግሪ እሺ። አሁን ቤቱን እና መኪናውን አልገዛም ልበለው? ያለክ አማራጭ እንደዛ ነው። ስንተኛ ጊዜ እንደዚህ አይነት ነገር ልበለው አለ። ስንት ጊዜ ተስፋውን ልስበረው? ስንት ጊዜ እያመነ ልክዳሽ ሺ ጊዜ ክዳ እኔ ምን አገባኝ አለች። አላደርገውም። ልትገዛ ወስነሃል? አዎ አላት። እንግዳውስ ሁሉም ነገር ለብሩኬ እናገራለሁ። ጓደኛዬ ብሎ እቤት ስመጣ ከሚስቱ ጋር ስትጋደም እንደነበረ እነግራለሁ አለች። ኧረ ተይ ማለት፣ ኧረ ተይ እባክሽ ስለፈጠረሽ ይበቃሻል። ንብረቴን አትግዛ አንተ ተው፣ ምን አገባ ዝም ብለህ የራስህን ኑሮ አትኖርም አለች። ጓደኛው ነው እኮ። ልክ ነሽ፣ ጓደኛው አይደለም። እንደኔ አይነት ጓደኛ ካዲ፣ ክፉ አራማኔ ጓደኛ የለም። አይኔ ታውሮ ያደረግኩት ክፉ ነገር በጠቅላላ ያንገበግባኛል። ክፉ ስራ አይለቅሽም። ዘመን ቢሆን አይቀይረውም፣ ቀን ቢሆን አይለውጠውም ይላታል። ከምሬ ነው። ከአንቺ ጋር የተጋደምኩት ቀን የተረገመ ነው ይላታል። ቤቱን ትገዛለች ወይስ ቪዲዮን ላሳየው አለች። ኬም መክዳት አልችልም፣ አንቺ የፈለግሽው ማድረግ ትችያለሽ አላት ማለት ነው። ቀብራራ ሞገስ ታምናለህ? እልክለታለሁ፣ ላኪለት። ይህንን በማለት ይጸጽትሃል ስትለው አይጸጽተኝም፣ የምጸጽተኝ ጓደኛዬን የከዳውበት ቀናቶች ናቸው አላት። ችን የማስፈራሽ ከሆነ ላኪላት አሎ። እንግዲህ መሀሌትም አልሰማ ብላ እንደ ቀልድ አድርጋ ዘም ብላለች። ሞገስ ግን እንግዲህ እሱ እንደ ቁም ነገር ወስደዋል ማለት ነው። ሞገስ መጠጥ መጠጣት ይጀምራል። ሉላም እንግዲህ ወደ ሞገስ ትደውላለች። ሉላ ሞገስን በጣም ታፈቅረዋለች። ምክንያቱም ሞገስን የምትወድበት ምክንያት ሞገስ በጣም መልካም ልጅ ነበረ። እውነተኛ የልጅነት ጓደኛው ነበረ። አሁን ላይ እንግዲህ እንደፈለግኩ መሆን አለብኝ፣ ሞገስ ያስፈልገኛል በማለት እሷም ከቤት ወጥታ ሞገስን ደውላ ትጠራዋለች። ሞገስ ግን አሁን ላይ ጭንቀት ውስጥ ገብተዋል ማለት ነው። የብሩኬ የጓደኛው ነገር በጣም አስጨንቀውታል። ማህሌትም እንዴት እንደዚህ ታደርጋለህ? ለምንድን ነው ቤቴንና ንብረቴን የምትገዛው? በማለት ለምንድን ነው መልካም ስራ የምትሰራ? በማለት እንግዲህ ሞገስን እያስፈራራችና እየዛተችበት ትገኛለች። ልጅነቴ ናፈቀኝ፣ ሞገስ ናፈቀኝ፣ ያልተጨኮነ ማንነቴ እንደፈለግኩ ወጥቼ እንደፈለግኩ ገብቼ የፈለግኩትም በልቼ ስቄ ያሳለፍኩት ነገር ናፈቀኝ እያለች እቺ ሉላ ደግሞ ከቤት ትወጣለች ማለት ነው። ዝና እየተከታተላት ነበረ። ዝናንና ማህሌትን ነበረ ማጋባት እንደ ምርጫ ቢሆን ሁለቱም አንድ አይነቶች ናቸው፣ መጥፎች። ዝናም እንግዲህ የማህሌትን ጸባይ ነው ያለው። እህቱ ትሆን ማለት ሞገስም እንግዲህ ማህሌት አልሰማ ብላ አሁን ላይ በጣም ጭንቀት ውስጥ ገብተዋል ማለት ነው። ምን ሆና ነው ሞገስ የሌላ ደብሮሃል አለች ዳጣ። ደብሮኝ አይደለም ጨንቆኝ ነው ባክሽ ያው ነው ስትል እስኪ አንድ ነገር ላማክርሽ ማህኔን አለች ዳጣ። አዎ እየቀለድክብኝ ነው አይደለም እንግዲህም በለኝ እስኪ ስትል በቃ ችግሩን እንደነገርከኝ መላውን በአንዴ ነው ዱብ የማደርግልህ አለች። ምንድነው ችግር ታውቃለሽ? ችግሩን? አዎ አላት። ምንድን ነው? ደግማ እዛ ቤት እንሂድ እንዳትለኝ አይደለም ይላታል። ታዲያ ምንድን ነው እኔ የማላውቀው ችግር ምን መሰለሽ? ባለፈው ማለት ስልክ ላይ የሆነ ፎቶ አይተሽ አይደል ስላት፣ አዎ ሳልፈልግ እኮ ነው ያየሁት። እንደ ስልክ ውስጥ ያየሽው ፋይል አይተሻል አይደል? አዎ። ቤቱንና መኪናውን ካልገዛው ለብሩክ ያሳያሉ ብላኛለች ብሎ ለዳጣ ይነግራታል። ያ ሁሉ ፋይል አላጠፋችም ማለት ነው? አዎ ክሩም ላይ ያስቀምጣ ነበር። እሱ ደግሞ አዲስ ስልክ ስትገዛ መልሶ ይመጣላታል አላት። እዚህ ግዢ እኔ ማላቅ ከሆነ ያንን ፎቶ ታሳየዋለች አላት። እና ስትል እኔ ደግሞ በድጋሚ ብሩክን መጉዳት አልፈልግም፣ ንብረቱን ልገዛ ወስኛለሁ። ስለዚህ አንቺ ምን ትመክርኛለሽ? ምን ታግዥኛለሽ? አላት። ከምር ነው የማልናገር እናገራለሁ ስትል ለምን አትናገርም? እንጂ በእኔ ቦታ ብትሆኚ ደግመሽ ብሩክን ትጎጃለሽ አላት። ወይስ የመጣው ይምጣ ብለሽ ሁሉንም በጸጋ ትቀበያለሽ ይላታል። እኔ አንተም ቢሆን እውነቱን ይነግራለሁ አለችው። ማለት የተኛውትን ይሁና እንዴት ዳጣ እና አብሮ አልተኛህም? የጓደኛህን ሚስት አላማገጥክም? እሱማ ታዳ ታደርገው ያላፈርከው ስትናገር ለምን ይከብድሃል አለች። አይ ዳጣ በጣም ከባድ ነው፣ ሌላ መፍትሄ ስጭኝ እስቲ ይላታል። እኔ ጋር መፍትሄ አለ፣ ለሱ እውነቱን ንገረው በቃ ብላ ነገረች። እንግዲህ እውነቱ መናገር አለበት። እስከ መቼ ሞጎሴ እንደዚህ ተጨናንቆ እንዴትስ ማህሌት ደፍራ ሞጎስን ማስፈራራት ቻለች? እንግዲህ ማህሌት የምትዋረድበት ቀን ያሳያም ማለት ነው። እሷ ውርደት አንዴ ሁለት አይደለም ማለት ነው። አሁን ላይ ግን የባሳ የባሳ በድጋሚ ልትልክለት ነው። እስኪ ትንሽ ጠብቃለሁ ሞገስ የሚያደርጓ አይመስለኝም አለቻት። ኤፍራታም ነገርኩሽ እኮ ኤፍራታ ቤቱን ከገዛ እልክለታለሁ ስትል ኤፍራታ ደግሞ ልንገርሽ ማህሌት፣ ይሄ ነገር ችግር ላይ እንዳይጥልሽ ድጋሚ ይህን ከላክሽለት ከዚህ ቤት ትወጫለሽ። ያስወጣኛ እዚህ ተቀምጬ ሜሱ አላደረገኝም ትሆኛለሽ፣ አታስቢ አልሽሺ አለቻት። እንግዲህ ኤፍራታ እየመከረቻት ያለው እውነት ነው ማለት ነው። ሞገሴም እንግዲህ በጣም ተጨናንቋል። ማለትን ለብቻ ጠርቷት አናግሯት ነበረ። ማለት ግን እሱን እያስፈራራች ስለነበረ ሞገስም እንግዲህ ቀድማ ትነግረኛለች ትነግረዋለች በማለት በጣም ጭንቀት ውስጥ ገብተዋል። አንዳንድ ስህተቶች X ቢደረጉም X አይሆኑም። ወይኔ ብሩኬ እያመንኩ ከዳውክ። እኔ እኮ ይሁዳ ነኝ፣ ካዲ ነኝ አይደለውም። የጓደኛዬ ሚስት ጋር የተኛሁት ዝሙት የሰራሁት ነኝ፣ ሰው አይደለውም እያሌ መጠጡን እየጠጣ ነበረ ማለት ነው። በጣም ይገርማል። እንግዲህ ሞገሳውን ላይ በጣም ተጸጽተዋል ማለት ነው። እኔ በደል በይቅርታ የምታጠብ አይደለም ማለት ይሄንን ቀድማ ከመናገር በፊት ብሩክ ከኔ አንደበት መስማት አለበት ብሎ ወሰነ። እዛ የፈለገውን እርምጃ መውሰድ ይችላል እያለ አሁን ላይ ሞገሴን ሰላም አሳጥታለች እቺ ማለት ብሩኬን በጣም ታፈቅረዋለች ማለት ነው። ለምን ከኔ ጋር አተኛም? ለምን ከኔ ጋር አሰራም? ለምንድን ነው ቤቱን የምትገዛ? ለምን ምሳሌ አትሞትም? በማለት እንግዲህ አሁን ላይ ማህሌት ችግር ፈጥራለች። እንግዲህ ማን እንደሚዋረድ እና ብሩኬ ምን እንደሚል በቀጣይ ቪዲዮ ላይ የማሳያችሁ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ቪዲዮን share በማድረግ አበረታቱኝ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ ሀገራችን ሰላም ያድርግልን።